አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ጥር 21 ቀን 2014 ወደ ሳውዲ አረቢያ ያቀናው የልዑካን ቡድን በዛሬው ዕለት ከሀገሪቱ ንጉሥ ሰልማን ቢን አብዱልአዚዝ ቢን አልሱድ ጋር ይመክራሉ ተብሎ ይጠበቃል። የልዑካን ቡድኑ ከሀገሪቱ ከፍተኛ ባለስልጣናት ጋር ከመምከራቸው በፊት በትናንትናው ዕለት በሪያድ ኤምባሲ ከተለያዩ ኮሚኒቲዎች ጋር መወያየታቸውን የተነገረው። በውይይታቸውም የልዑካን ቡድኑ ከፍተኛ የሆነ እውቀትን ወይም መረጃን መጨበጣቸውን የተነገረው። በዛሬው ዕለት ከሀገሪቱ ንጉሥ መሊክ ሰልማን ቢን አብዱልአዚዝ ቢን አልስዑድ በተጨማሪ ከሳውዲ አረቢያ የውጭ ጉዳይ ሚኒስተርና ከፍተኛ ባለስልጣናት ጋር ይመክራሉ ተብሎ ይጠበቃል። የልዑካን ቡድኑ ዓላማም በሳውዲ አረቢያ ስለሚገኙ ዜጎችና በሁለቱ ሀገራት ግንኙነት ለማሻሻል ብሎም ኢትዮጵያ የገጠማትን የሰሜኑን ጦርነት ለሳውዲ አረቢያ ከፍተኛ ባለስልጣናት ማብራሪያ ይሰጣሉ ተብሎ ይጠበቃል። በዚህ ውይይትም የሁለቱ ሀገራት ግንኙነትን ለማሻሻልና በተለይም በሳውዲ አረቢያ የሚገኙ ዜጎች እፎይታ ያገኛሉ ተብሎ ይጠበቃል። በተለይም ደግሞ አንገብጋቢ የሆነው የእስረኞች ወደ ሀገራቸው የሚገቡበት መንገድ እንዲሁም ከእስር ቤት ውጭ የሚገኙ ዜጎች ጉዳይ በከፍተኛ ሁኔታ እልባት ያገኛል ተብሎ ከሚጠበቁት መካከል ናቸው። በትናንትናው ዕለት በሪያድ ኤምባሲ በነበራቸው ውይይትም የተለያዩ ጥያቄዎች ተነስተዋል። ከነዚህ መካከል ዋና ዋና ናቸው ያልኳቸውን 10ሩን ወደ እናንተ ላቀርብላችሁ ወደድኩ። የመጀመሪያው እስረኞች ሁሉም ወደ ሀገራቸው እንዲገቡ ኮሚኒቲዎች ወይም ተወካዮች ለልዑካን ቡድኑ አስረድተዋል። አንድም እስረኛ በማይቀርበት መንገድ ወደ ሀገር ቤት እንዲገቡ እንዲደረግ አንደኛው ጥያቄ ሲሆን፣ ሁለተኛው ደግሞ እስር ቤት እስከሚገቡ ድረስ የእስረኞች አያያዝ እንዲሻሻልም ጠይቀዋል። በየእስር ቤቱ ያሉት ብቻ ሳይሆን ከእስር ቤት ውጭ የሚገኙ ዜጎችም ትኬት ከፍለው ወደ ሀገራቸው እንዲገቡ እንዲመቻች ጠይቀዋል። በሌላ በኩል የቤት ሰበራ ጉዳይም እየተነሳ ነው። በተለይም ደግሞ ቤት በሚሰበርበት ጊዜ ብዙ ንብረቶች እየወደሙ ናቸው፣ ለሌሎች ወንበዴዎች ወይም ዘራፊዎች እየተዳረግን ነው በሚል ይህም ጉዳይን እንዲታሰብበት ለልዑካን ቡድኑ ከቀረበው ጥያቄ መካከል ነው። በአምስተኛ ደረጃ ሀበሻ በመሆናችን ብቻ የተለየ ክትትል ሊደረግብን አይገባም፣ ይህም ሊቆም ይገባል በሚል ጥያቄ አቅርበዋል። የልዑካን ቡድኑም ለሳውዲ አረቢያ ከፍተኛ ባለስልጣናት ይህንን እንዲያስረዱ ነው የተነገረው። በስድስተኛ ደረጃ መጥሉብ ወይም ክስ ያለባቸው ዜጎች ጉዳይም እልባት እንዲያገኝ እንዲጠይቁ አንደኛው ጥያቄ ሆኖ ቀርቧል። በሰባተኛ ደረጃ ፍርዳቸውን የጨረሱ ዜጎች የሚከታተልላቸው ባለመኖሩ አሁንም ለተጨማሪ እስር መዳረጋቸውና ይሄ ችግርም ሊፈታ ይገባል ብለዋል። የሚመለከተው አካል የኢትዮጵያ ተወካዮችም ሆነ የሳውዲ አረቢያ ባለስልጣናት ይህን ጉዳይ እንዲመለከቱት ከቀረበው ጥያቄ አንዱ ሆኗል። በስምንተኛ ደረጃ ከቀረበው ጥያቄ መካከል በተለይም ደግሞ የክፍለ ሀገር እስረኞች ክትትል እየተደረገላቸው አይደለም የሚል ነው። በጅዳና በሪያድ የሚገኙት ሲሳፈሩ፣ ነገር ግን እስር ቤቱ ሙሉ በመሆኑ በተለያየ ክፍለ ሀገር የተዘጉ ኢትዮጵያውያን ጉዳይም ሊታሰብበት ይገባል ብለዋል። በዘጠነኛ ደረጃ የቀረጥ ጉዳይ ተነስቷል። ዜጎች ለብዙ ዓመታት ያካበቱትን ገንዘብ ወደ ሀገር ቤት ሲያስገቡ የሚጠየቁት ገንዘብ ከገዙበት ዕቃ በላይ መሆኑ ብዙዎቹ በጉምሩክ ጥለውት ወደየቤታቸው ይሄዱ አሉ። የሚከፍሉት አጥተው ድንገት ተይዘው ነገር ግን ዕቃቸው ቢላክም የዕቃ ማውጫ በማጣታቸው ዕቃው በየጉምሩኩ ቀርቷል ሲሉ ጉዳዩን ለሚመለከታቸው አካል አቅርበዋል። በሌላ በኩል የስራ መኪኖች ወደ ሀገራችን እናስገባ የሚለው የተደጋጋሚ ጥያቄም ዛሬም እንደ ጥያቄ ሆኖ ቀርቧል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በእነዚህ ጉዳይ ላይ በትናንትናው ዕለት በሪያድ ኤምባሲ ከልዑካን ቡድኑ ጋር ውይይት ካደረጉ አካላት በማታው ፕሮግራም የምጋብዝ ሲሆን፣ በተለይም በዛሬው ዕለት ከሳውዲ አረቢያ ከፍተኛ ባለስልጣናት ጋር ውይይት እንደሚደረግ ይታወቃል። በዚህ ላይ መረጃዎች ከደረሱኝ በማታው ፕሮግራም የማቀርብ መሆኔን እየገለጽኩ፣ እንደ ታጠቅ ሚዲያ ቅድመ ውይይት፣ ቅድመ ድርድር ያሉ መረጃዎችን ግምገማ አድርጌያለሁ። ባለው ሁኔታም 100% ደስተኛ ነኝ። ታጠቅ ሚዲያ ሁለት ጥያቄዎችን ወደ ሁለት አቅጣጫ አቅርቤ ነበር። ሁለቱም ጥያቄዎች ተመልሰዋል ማለት ይቻላል። አንደኛው ጥያቄ ወደ ሳውዲ አረቢያ የተላከው የልዑካን ቡድን በሳውዲ አረቢያ የሚገኙ ዜጎችን ሳያማክር ወደ ሳውዲ አረቢያ ከፍተኛ ባለስልጣናት ጋር ወደ ውይይት መግባት የለበትም የሚል ነበር። ይህም ጥያቄያችን ተሳክቶ የተለያዩ ማህበረሰቦችን እንዲያወያይ ተደርጓል። በዚህም በትናንትናው ዕለት በሪያድ ኤምባሲ ውይይት መደረጉ አንዱ ጥያቄ እንደተመለሰ እንቆጥረዋለን። ታጠቅ ሚዲያ ሁለተኛውን ጥያቄ ወደ ሀገር ቤት ወደ ውጭ ጉዳይ ሚኒስተር ነበር የላክነው። ጥያቄውም የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ ደርሷል። ጥያቄውም እንዲህ የሚል ነበር። የልዑካን ቡድኖች በተደጋጋሚ ወደ ሳውዲ አረቢያ ይላካሉ። ይሁንና ሳውዲ አረቢያ ከገቡ በኋላ በደላሎች ተጠልፎ ሊነጋገሩ ወይም ውይይት ሊጋበዙ የሚገባቸውን ሰዎች ሳይሆን ደላሎችን ብቻ በማወያየት የኢትዮጵያ መንግስት ወደ ሳውዲ አረቢያ በመላክ የልዑካን ቡድኑ ሳውዲ አረቢያ ከሚገኙ የተለያዩ ማህበረሰቦች ጋር ውይይት አደረገ የሚባለው ነገር አሁንም ችግር እንዳይኖረው የሚል ነበር። ይህንንም የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ሲመልሱ ሁኔታዎችን በጥንቃቄና በሰከነ መንገዱ የተሰራ በመሆኑ ከዚህ ቀደም የነበረው አይነት አይሆንም ብለው ነበር። ምናልባትም ችግር አለ ብለን ካመንም በየሰዓታቱ ማስተካከያ ይደረጋል ነበር ያሉት። እንዳሉትም በትናንትናው ዕለት በተደረገው ውይይት ከደላሎች ጋር ብቻ ሳይሆን የተለያዩ ማህበረሰቦችን ያወያየ ነበር። በዚህም ከፍተኛ የሆነ እውቀትን ወይም መረጃን እንዲያገኙ መደረጉ እንደ ታጠቅ ሚዲያ ከህዝብ የሚነሱ ጥያቄዎችን ለሚመለከተው አካል በማቅረብ መንግስትም ጆሮውን ሰጥቶ ዜጎችን በማዳመጥ ችግሮች እንዲፈቱ በማድረግ ጥሩ እርምጃ ነው እንላለን። እስካሁን ባለው ሁኔታም እንደ ታጠቅ ሚዲያ 100% የተደሰተ መሆኑን እየገለጽ በቀጣይ ደግሞ አስደሳች መረጃዎችን እንጠብቃለን። በተስፋ ሁላችንም ዱዓ በማድረግ በተለይም የልዑካን ቡድኑ በስኬት ከጠበቅነው በላይ የሚያስደስቱ መረጃዎችን እንዲያመጡልን አሁንም ተስፋችን ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ የህዝብ ነው። ከህዝብ የሚነሱ ጥያቄዎችን ለሚመለከተው አካል በማቅረብ የዜጎች ችግር እንዲፈታ የማድረግ ስራውን አሁንም አጠናክሮ የሚቀጥል መሆኑን እንገልጻለን። አሁንም የተለዩ መረጃዎች ካሉ ወደ እናንተ የምናቀርብ ሲሆን በተለይም ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ እንዲሁም የምለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። ታጠቅ ሚዲያ የህዝብ ነው።